በሰሜኑ የሀገራችን ክፍል ባህልና ወግ ዘልቀው በሚፈሱበት፣ ምድር በዜማዎች እንደ ምንጭ ውሃ በሚጣፍጡበት በየዓመቱ እጅግ የደመቀ ልዩ ትውፊት ይሰናዳል። በውብ ኅብረ ዜማ ያጌጠ ምድር ከሰማይ በሚወርደው መና እጅግ ተውባ በለምለም ቀጤማ አሸብርቃ ልምላሜዋን በምትጎናጸፍበት የዓመቱ መጨረሻ ልጃገረዶች የሚደምቁበት ልዩ መሰናዶ ሶለል፣ ሻደይና አሸንድዬ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንኳን ለ2016 የሶለል፣ አሸንድዬና ሻደይ በዓል በሰላም አደረሳችሁ አደረሰን። አብዮት ሚዲያን subscribe በማድረግ ቤተሰብ ይሁኑ። ይህ የባህል አብዮት ነው። አብዮታችን ልጆቿን በወግ በእሴት በባህል አልባሳት ታደምቃለች እንጂ ልጆቿን አትበላም። ሽመልስ ወርቁ ነኝ፣ አብዮተኛው። አስገባኝ በረኛው እንዳይበላኝ ውሻው፣ ራስ ገባኝ ከልካይ እመቤቴን እንዳይ እያሉ በቡድን በቡድን በመሆን በድምቀት የሚያከብሩት የልጃገረዶች መታሰቢያ የሆነው በዓል ሃይማኖታዊ ይዘቱና ባህላዊ ትውፊቱ ረቀቅ ያለ ጥበብ ነው።
አስገባኝ በረኛው እንግዲህ ከርሞ ነው፣ ኧረ አስገባኝ ከልካይ እመቤቴን እንዳይ።
በተለይ በላስታ ላሊበላ፣ በራያ ቆቦ፣ በዋግ ኽምራ፣ በትግራይ አንዳንድ አካባቢዎች በድምቀት እንደሚያከብሩት ይታወቃል። አሁን አሁን በዓሉን መንግስት በዩኔስኮ ለማስመዝገብ እየጣረ መሆኑ ቢታወቅም በትግራይና በአማራ ክልል በድምቀት እየተከበረ መጥቷል። ነገር ግን የልጃገረዶች የነጻነት ቀን ብሎ ስያሜ መስጠቱ አግባብ ባይሆንም ይህ በዓል ግን የልጃገረዶች መታሰቢያ እንደሆነ ታሪካዊ ዳራዎች ያመለክታሉ። ያም ሆነ ይህ በዓሉ ኢትዮጵያዊነትን እየተላበሰ እጅግ እየተዋበ ነው። ከፈረስ አፍንጫ ይውላል ትንኝ፣ ራበየ ሞላ ጤና ይስጥልኝ፣ በስተጓሮ ሆኜ ሻጣውን ልምዘዘው፣ ራበየ ሞላ ሹመት ያነዘዘው እያሉ ባለቤቱን የሚያሞካሹበት ልዩ በዓል። ውድ የአብዮት ሚዲያ ተከታታዮች፣ አያሌ ዘመናትን በታሪክ ሰነዳችን ላይ ደምቆ የቆየው ውብ ባህላችን ለዓለም መስህብነቱ እንዲቀጥል፣ ባህል አብቦ እንዲያፈራ ይህ ልዩ በዓል የጎላ አስተዋጽኦ ይኖረዋል። በመሆኑም ሁሉም ማህበረሰብ ይህንን ውድ የሆነ ባህላችንን ጠብቆ ለትውልድ ማስተላለፍ የሁሉም ሰው ኃላፊነት ነው። ምክንያቱም ባህል የማንነታችን መገለጫ ነው። የሶለል ሻደይና አሸንድዬ በዓል ታሪካዊ አመጣጥ በክርስትና እምነት ከእመቤታችን ቅድስት ድንግል ማርያም የትንሣኤ በዓል ጋር እንዲሁም በቀጤማ መካከል ተጥሎ በንጉሡ ፈርዖን ቤት ስላደገው በሞግዚትነት እናቱ ስለተንከባከበችው ሙሴም በሰፊው ይዳስሳል። ስለ ቤርሳቤህ የድንግልና ዘመን መታሰቢያነት ከዘመን ዘመን ተጠብቆ የቆየ ነው ይላሉ እጅጉን ሊቃውንትና ጠበብቶች። ያም ሆነ ይህ ሶለል ሻደይና አሸንድዬ የአካባቢው ባህል በህብረ ዜማ ደምቆ ቢቆይ ፋይዳው እየጎላ ነው። ይህ በዓል ከአንዳንድ አካባቢዎች ላይ የሚስተዋለው በዓሉን ለመንግስት አሳልፎ ሰጥቶ መንግስት በኃላፊነት ሰብስቦ እንዲያከብረው ይጠብቃሉ። ነገር ግን ይህ በዓል ህዝባዊ የህዝብ በዓል ነው። ስለዚህ በነሐሴ ወር አጋማሽ የሚጀምረው ይህ ደማቅ በዓል በልጃገረዶች ተነሳሽነት ብቻ መከበር ይችላል። መጪው ትውልድ የዚህ በዓል ተካፋይ እንዲሆን አሁን ላይ ያላችሁ ልጃገረዶች መሰረት መገንባት ይጠበቅባችኋል። መንግስትም ይህንን ውብ ባህላችንን ዓለም አቀፍ ለማድረግ ጥረት ማድረግ ይጠበቅበታል። ቸር እንሰንብት፣ የከርሞ ሰው ይበለን።
አብዮት ሚዲያ።